በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ተከታታይ ርዕስ አምልኮ የሚል ነው። እግዚአብሔርን አጋዥ አድርገን ዛሬም ካቆምንበት እንቀጥላለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አንተ መሐሪ ነህ፣ መማር ትወዳለህ። አንተ ይቅር ባይ ነህ፣ መተው ትወዳለህ። አንተ ቸር ነህ፣ መስጠት ትወዳለህ። አንተ ሩሩህ ነህ፣ ማንሳት ትወዳለህ። በእውነት እኛ ክፉዎች ነን፣ አንተ ግን ቅዱስ ነህ። እኛ አመፀኞች ነን፣ አንተ ግን ትሁት ነህ። እኛ ፍጹም ደካሞች ነን፣ አንተ ፍጹም ብርቱ ነህ። እናመሰግንሃለን፣ እናከብርሃለን። እኛን ከነአመላችን እኛን ከነፍላጎታችን የቻለን እንዳንተ ያለ ማንም ስለሌለ እናመሰግንሃለን። ጌታ ሆይ ጠዋት የለመነን ማታ ሲደግመን እንሰለቻለን። ጠዋት ማታ ስንለምንህ ግን ያልሰለቸህን አንተ ነህ። በእውነት ጌታ ሆይ እናመሰግንሃለን። ጸሎታችንን የመለስክልን፣ እንባችንን ያበስክልን፣ አቤቱ ሆይ አንገታችንን ከደፋንበት ነገር ሁሉ ቀና ያደረክን፣ ለእያንዳንዱ ሰው ቀንና ጊዜ እድል የምትሰጥ ጌታ ለእኛም ቀንና እድል ጊዜ ስለሰጠህን ተመስገን። እኛም ባለተራ ስለሆንን ጌታ ሆይ ወግ ደርሶን እኛም ለማመስገን ስለበቃን፣ እኛም ስዕለታችንን ለመክፈል ስለበቃን ክብር ምስጋና ለታላቅነት ይሁን። ዙፋንህ አይናወጥም፣ መንግስትህ አይገሰስም፣ ቃልህ አይመከትም፣ ጥበብህ አያረጅም፣ እውቀትህ አይተችም። ጌታ ሆይ ውበትህ አይጠወልግም፣ ማደሪያህ ለዘላለም ጸንቶ ይኖራል። እኛም እስክናይ ከረፍት ዓለም እስክንቀላቀል በዚህ በሚያደክመው ዓለም ላይ ሆነን ጌታ ሆይ ተመስገን እንልሃለን። ስምህ ብሩክ ቅዱስ ይሁን። ጌታ ሆይ የጉልበታችን ክብር የአፋችን ምስጋና ለአንተው ብቻ ይሁን። አንተን በበደልንበት፣ ጌትነትህን ባልታዘዝንበት፣ እረኝነትህን አልፈልግም ብለን ወደ ኋላ በሸሸንበት፣ ፈቃዳችንን በተከተልንበት፣ እኔ ሞላዋለሁ ብለን ጌታ ሆይ ልናጎድል በሮጥንበት ነገር ሁሉ ይቅርታ አድርግልን። እኔን ባሪያህን በፊት ያሉትን እነዚህን ባሪያዎችህን ለመናገርም ለመስማትም የበቃን እንሆን ዘንድ በጌታችን በኢየሱስ ክርስቶስ ደም አቤቱ እጠበን። ስለ ሁሉም እናመሰግንሃለን። ለሀገራችን ለኢትዮጵያ ለሕዝቧ ሁሉ ሰላም፣ ደህንነት በአንተ ይሁን። ጌታ ሆይ በተዘጋ ልብ ለሚኖሩ ሁሉ፣ በጭንቀት በመከራ ለሚያልፉ ሁሉ፣ ነግቶ ጌታ ሆይ መንጋቱ ያላስደሰታቸውን ሁሉ፣ ቀኑ እንዴት ይዋላል ለሚሉ ሁሉ ዛሬ ጌታ ሆይ በተዘጋው ልባቸው ገብተህ ሰላም ለእናንተ ይሁን በላቸው። አሳርፋቸው፣ አረጋጋቸው፣ እኔ አለሁ በላቸው። አለኝታነትህ የበረሃ ጥላ ነው፣ የምድረ በዳ ጓደኛ ነው፣ የዋዕይ እርካታ ነው፣ የቅዝቃዜውም ሙቀት ነው። ጌታ ሆይ ተመስገን። ስለ ሁሉም እናመሰግንሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። አምልኮ እግዚአብሔርን ማክበር ነው። ክብር የምንሰጠውና ሰጥተን የምናስቀረው ሳይሆን ክብር በሰጠን ቁጥር ወደኛ በእጥፍ የሚመጣ ነው። ራሱ እግዚአብሔር የሚያከብሩኝን አከብራለሁ ብሏል። የሚንቁኝ ይናቃሉ ብሏል። የሚንቁኝ ይናቃሉ፣ የሚያከብሩኝ ግን አከብራለሁ ብሏል። ስለዚህ አምልኮ እግዚአብሔርን ማክበር ነው። እግዚአብሔርን ስናከብር ደግሞ እኛ ምን እንሆናለን? እንከብራለን። እንኳን እግዚአብሔርን አይደለም ወገኖቼ፣ ሰዎችን እንኳን ስናከብር ነው የምንከብረው። መወደድ ነው መውደድ፣ መክበር ነው ማክበር ይባላል።
ሌላውን መውደድ መወደድ ነው። ሌላውን ማክበር ምንድነው? መክበር ነው። እናዋርድ ካልን እንዋረዳለን። ስለዚህ ክብር ማለት ዘር ማለት ነው። ገበሬ ይዘራል፣ በእጥፍ ያጭዳል። ክብርን እንዘራለን፣ በእጥፍ እናጭዳለን። ፍቅርን እንዘራለን፣ በእጥፍ እናጭዳለን። ሌላውን ካልወደዳችሁት እናንተን የመውደድ ምን ግዴታ አለበት? ልብ አድርጉ። ቃሉ ከሚቀበል የሚሰጥ ብፁዕ ነው ነው የሚለው። ለገንዘብ ብቻ አይደለም፣ ለፍቅርም ለክብርም ነው። ፍቅርን ከመቀበል ይልቅ ደስታ ያለው መስጠት ላይ ነው። እንደውም ፍቅርን ተቀብላችሁ መስጠት የማትችሉ ከሆነ ባለ ዕዳ ነው የምትሆኑት። ስለዚህ መውደድ እሱ ደስታ ነው። ማክበር እሱ ደስታ ነው። እግዚአብሔር ክብሩ ፍጹም ነው። ፍጹም ነገርን አትጨምሩበትም። እንኳን ፍጹም ነገር አይደለም ሙሉ ነገር እንኳን ብትጨምሩበት ይፈሳል። እግዚአብሔር ከሙሉ በላይ ምንድነው? ፍጹም ነው። ፍጹም ነው። ባህሪው ባህሪውን ያከብረዋል እንጂ የሰው ምስጋና ምንም አይጨምርለትም። ምንም አይጨምርለትም። ግን ስናከብረው እንከብራለን፣ ስንቀድሰው እንቀደሳለን። አንድ በሀገራችን የሚባል አንድ ቅኔ አለ። መኳንንቱ ሰለጠኑ የጨጌን አገር ለመኑ፣ እኔም ፈራው ይህንን ካቡን በላይ መሆኑን። መኳንንቱ የጨጌን አገር ለመኑ፣ መኳንንቱ ሰለጠኑ የጨጌን አገር ለመኑ፣ እኔም ፈራው ይሄንን ካቡን በላይ መሆኑን። እውነት ነው። ከጳጳስ በላይ እሆናለሁ ማለት ያስፈራል አይደለ? ካብ ደግሞ ታውቃላችሁ፣ ከካብ በላይ ልሁን ማለት ማለት ነው አብሮ ለመውረድ ነው። ስለዚህ ሁል ጊዜም ክብር ስንሰጥ ምን እንቀበላለን ማለት ነው? ክብር እንቀበላለን። እንኳን ለእግዚአብሔር አይደለም ለሰውም ክብር ስንሰጥ ክብር እናገኛለን። ዘመናችን ክብር የሸሸበት ዘመን ነው። ክብር በራሱ አልሸሸም፣ ክብርን ሸኝተነዋል። የአባት ክብር በቤት የለም። የእረኛ ክብር በቤተ ክርስቲያን የለም። የጳጳስ ክብር በቤተ ክርስቲያን የለም። የንጉሥ ክብር በሀገር የለም። እንደውም የነጻነቱ መጠን የሚለካው ንጉሥን በተሳደቡ መጠን ነው። ወገኖቼ ክብር የሌለው ትውልድ እድሜ የለውም። አባትና እናትን አክብር፣ እድሜ በምድር ላይ እንዲረዝም ነው የሚለው። በቤተ ክርስቲያን አባትን የማያከብር፣ በቤቱ ወላጁን የማያከብር፣ በሀገር ንጉሱን የማያከብር ትውልድ እድሜ የለውም። እግዚአብሔር ሁሉን ስንሰራ ዝም ሊለን ይችላል። የእድሜ አንጓችን ላይ ግን ይጠብቀናል። እዛች ላይ ይቆርጣታል። እዚያች ላይ ይቆርጣታል። ስለዚህ ክብር የሌለው ሀገር አያድግም። ክብር የሌለው ሀገር ቢያድግም ለመውደቅ ነው። ዛሬ ዓለም ሰማይ ጠቀስ ፎቆችን ሰራች፣ ትውልድ ግን ፈረሰባት። ዛሬ የምናየው የዓለማችን ጌጥ ትውልድ እየተጎሳቆለ መሬት የምታጌጥበት ነው። ትውልድ እየፈረሰ ህንፃ የሚካብበት ነው። እውነተኛ እድገት የትውልድ መለወጥ ነው። እውነተኛ እድገት የትውልድ መለወጥ ነው። የትውልድ መለወጥ ያለው ደግሞ በምን ውስጥ ነው? በክብር ውስጥ ነው። በክብር ውስጥ ነው። አምልኮት ክብርን ለማን መስጠት ነው? ለእግዚአብሔር መስጠት ነው። እግዚአብሔር የሚያከብሩትን ያከብራል፣ ያከብራል። ልብ አድርጉ። ሕፃን ልጅም ቢዘግን አዋቂም ቢዘግን ሁሉም በመጠኑ ነው የሚዘግነው። ሕፃን ልጅ ዘግኖ ቢሰጣችሁ የመጠኑን ነው። እናንተ ዘግናችሁ ብትሰጡት ደግሞ እሱ ዘግኖ ቢሰጣችሁ በእጃችሁ የማይሞላውን ነው። እናንተ ዘግናችሁ ብትሰጡት ከእጁ የሚተርፈውን ነው። ክብርን ለእግዚአብሔር ስንዘግን በእጃችን በሕፃኑ እጅ ሰጠነው።
እሱ ሲዘግንልን ደግሞ ሞልቶ የሚፈስ ነው። እግዚአብሔር የሚያከብሩትን ያከብራል። ማክበር ማለት ምን ማለት ነው? አለመሳደብ ነው ወገኖቼ። መጸለይ እግዚአብሔርን ማክበር ነው። መንበርከክ በእግዚአብሔር ፊት፣ መስገድ በእግዚአብሔር ፊት እግዚአብሔርን ማክበር ነው። ጌታ ሆይ ገንዘብ አለኝ፣ ገንዘብ ስላለኝ ግን እምሻውን አላደርግም፣ ይሄንን ልገዛ ነው ምረጥልኝ ብሎ ማስፈቀድ ያስፈልጋል። እግዚአብሔርን ማክበር ማለት የማያቋርጥ የእግዚአብሔር ጥገኛ መሆን ማለት ነው። ወገኖቼ እንደ እግዚአብሔር ሱሪና ሸሚዝ የሚመርጥ አምላክ የለም። እንደ እግዚአብሔር ቤትን የሚመርጥ አምላክ የለም። እንደ እግዚአብሔር የምትሹትን እስኪያልቅ ድረስ የምትወዱትን የሚመርጥላችሁ ማንም የለም። ለእግዚአብሔር የምናሳውቀው በምንችለው ሳይሆን በማንችለው ሳይሆን በምንችለውም ጉዳይ ነው። በማንችለውማ ጭንቅ ነው። በምንችለው ግን አክብሮት ነው። በማንችለው ምንድነው? ጭንቅ ነው፣ ጭንቅ ነው። በምንችለው ግን አክብሮት ነው። ጌታ ሆይ የምሻውን ትሻለህ ሆይ? የኔ የመጨረሻው መልካም በፊት የመጨረሻው ክፉ ሊሆን ይችላል። ፈቃዴን ፈቃዴ ያርመው። ይሄ እግዚአብሔርን ማክበር ነው። እግዚአብሔርን ማክበር ነው። አለቃውን ኃላፊውን ሳያማክር በራሱ ያደረገ ምንም መልካም ቢያደርግ ከቅጣት ያልፋል እንዴ? ከቁጣ ያልፋል እንዴ? ከተግሳጽ ያልፋል እንዴ? እግዚአብሔር የሕይወታችን መሪ ነው። በሁሉ ውሳኔያችን እግዚአብሔር ይመለከተዋል፣ ይመለከተዋል። እግዚአብሔርን ባስቀደማችሁበት ምን ክፉ አገኛችሁ? ለሱ ባማከራችሁበት ምን ክፉ ገጠማችሁ? አምልኮት ለእግዚአብሔር ክብር መስጠት ነው። አምልኮት ሁለንተናዊ መገዛት ከሆነ ይሄን ሁሉ ይጠቀልላል ማለት ነው። ይሄን ሁሉ ይጠቀልላል። ባለፈው ጊዜም የምናመልከውን አምላክ ማንነት እያየን ያለ ነው። ነገስታት የግዛት ወሰንና ዘመን አላቸው። ነገስታትን የሚሾመው እርሱ ግን ሁሉን የሚገዛ የዘላለም መንግስት ነው ብለናል። ለዚህ አምላክ ክብር መስጠት ነው አምልኮት ማለት። ለዚህ አምላክ ክብር መስጠት። ሰዎች ከዚህ ዓለም መሪዎች ጋር ፎቶ ቢነሱ ደስተኞች ናቸው። አምልኮት ግን ከእግዚአብሔር ጋር ፎቶ መነሳት አይደለም፣ ከእግዚአብሔር ጋር መዛመድ ነው። ከእግዚአብሔር ጋር መወዳጀት ነው። እግዚአብሔርን የህይወት ዘመን ጓደኛ ማድረግ ነው። እግዚአብሔር ይመስገን። እንዴት ጓደኛ እንለዋለን? አዎ፣ እንደ እግዚአብሔር ከፍ ያለ እንደ እግዚአብሔር የቀረበ የለም። በጣም ከፍታን ብትመለከቱ እግዚአብሔር ነው ያለው። በጣም ጥልቀትን ብትመለከቱ ከልባችሁ የቀረበ ብትፈልጉ እግዚአብሔር ነው ያለው። እግዚአብሔር ይመስገን። እግዚአብሔር ያልሰማውን ማን ሊሰማው ነው? ከእግዚአብሔር ጋር ያልተማከርነው ከማን ጋር ልንማከር ነው? ወገኖች ከሰው ጨርሰን ነው ከእግዚአብሔር ጋር የምንማከረው። ስለዚህ ይበላሻል፣ ይበላሻል። ከሱ ጋራ ማውጋት፣ ከሱ ጋራ ማውጋት። የዘላለም አምላክ እግዚአብሔር ሲጥል እንጂ ሲተኩስ አይሰማም። ስራውን በዝምታ የሚሰራ አምላክ ከሱ ጋራ መማከር ዋጋ አለው፣ ዋጋ አለው። ዋጋ ያላችሁ ሰው ለመሆን ከከበረው ከሱ ጋር መጣበቅ ነው። ከከበረው ከሱ ጋር ወገኖቼ፣ ጠላትም የሚደፍረው ጎንን አይቶ ነው። እግዚአብሔር ከሌለን ጠላት ይደፍረናል። እግዚአብሔር ጎኑ የሆነ እግዚአብሔር ጀርባው የሆነ ግን ጠላት አይደፍረውም። አጥር ያለው ተደፍሯል። እግዚአብሔር ያለው ግን አይደፈርም፣ አይደፈርም ወገኖቼ። አሁን ነገስታት የግዛት ዘመን የግዛት ወሰን አላቸው። ለግዛታቸው የዘመን ዳርቻ፣ ለግዛታቸው የወሰን ዳርቻ አላቸው።
እግዚአብሔር ግን ወሰን የለሽ ነው። እግዚአብሔር ግን ዘላለማዊ ነው። በእግዚአብሔር መንግስት ፀሐይ አትጠልቅም። በእንግሊዝ መንግስት ነበር የሚባለው። በእግዚአብሔር መንግስት ፀሐይ አትጠልቅም። የዳርቻዎች ገዢ ነው እግዚአብሔር። የሚለይበት ነገር ደግሞ ፈጥሮ የሚገዛ ነው እግዚአብሔር። ያልፈጠሩትን ዓለም ነው ነገስታት የሚገዙት። እግዚአብሔር ግን ፈጥሮ የሚገዛ አምላክ ነው። በራሱ የከበረ አምላክ ነው። በራሱ የከበረ አምላክ ነው። ነገስታቱ ሁሉ ኃይላቸው ሰራዊቱ ነው። እግዚአብሔር ግን ሰራዊቱን የሚጠብቅ ንጉስ ነው። ሰራዊቱን የሚጠብቅ ንጉስ ነው እግዚአብሔር። በዘባነ ኪሩቤል ላይ ነግሷል ነው የምንለው። በኪሩቤል ጀርባ ላይ ነግሷል ነው የምንለው። ኪሩቤልንም የተሸከመው እሱ ራሱ ነው። አዎ ለዚህ ጌታ አምልኮት፣ ለዚህ ጌታ አክብሮት መስጠት እሱ አምልኮ ይባላል። አምልኮ ይባላል። ሰዎችን በማክበራችን አንዳንዴ እንወቀሳለን፣ ወይ እናሳንሳለን፣ ወይም ደግሞ እናበዛዋለን። በማመስገናችን አንዳንዴ እንወቀሳለን፣ አንዳንዴ እንዘለፋለን፣ ወይ እናበዛዋለን፣ ወይ እናሳንሰዋለን። እግዚአብሔርን ግን የልኩን ያህል ያመሰገነው እስካሁን አልተገኘም። የልኩን ያህል ያመሰገነው እግዚአብሔርን እስካሁን አልተገኘም። ልክ የለሽ ነው እግዚአብሔር። አቻ የለሽ ነው እግዚአብሔር። ወደር የለሽ ነው እግዚአብሔር። ቁመት ተለካኪ የለበትም እግዚአብሔር። አንድ ነገር ነው የጎደለን፣ ማመን። ታዲያ እንዴት በእግዚአብሔር ቤት ይኸው ሳናምን ነው ወይ ቃሉን የምንሰማው ትሉኝ ይሆናል። ሳናምን ነው ወይ ይኸው እንጸልያለን ይደረግልናል። ታምኖልን ነው፣ ታምኖልን ነው ወገኖቼ። እኛ ስልኮቻችን ላይ ያሉትን የባለስልጣን ቁጥሮችን ያህል በጸሎት አናምንም። ተስፋ የሰጡንን የወዳጆቻችንን ያህል በእግዚአብሔር ተስፋ አንደገፍም። ምክንያቱም ወዳጆቻችን ተስፋቸው እጥፍ ሲል ልባችን ስብር ነው የሚለው፣ ስላመናቸው እኮ ነው። ጌታ ግን ባጣ ቆይኝ ብናደርገውም አልታዘበንም። ምክንያቱም የመጨረሻው ቤታችን እሱ ነው። ይሄ የገነባነውን ቤት ይፈርሳል። የክረምት ቤትም የበጋ ቤትም ብንገነባ ይፈርሳል፣ ይፈርሳል። እላይ ቤትና ታች ቤት ብንልም እሱም ይፈርሳል። የዘላለም ቤታችን እሱ ነው። ዛሬ ወገኖቼ እግዚአብሔርን ከሚያውቁ ከማያውቁ ጋር ብናጋብስ እድሜያችንን ብናበካክነውም እነሱ ሁሉ ከመቃብር ወዲህ ይቀራሉ። ከመቃብር ወዲያ የሚሄድ አንድ ወዳጅ ነው ያለው። እናት በማትከተልበት ዓለም፣ ልጅ በማይከተልበት ዓለም መወዳጀትማ እግዚአብሔርን ነው። አንድ እናት እንዴት ያለች ልጅ ሞተችባቸው። በእውነት ሰው አይሆኑም አለ። ላጽናና ለቅሶ ላይ ብድግ ስል ቆሙ። ልታጽናናኝ ነው አሉ። አዎ ሰማ አሉ። ከቀን በኋላ በመጣ ልጅ እኔ ፈጣሪን አልለውጥም። አላቃቸውም ነበር፣ ኋላ ነው ያወቅኳቸው። እሱን ግን ከማህፀን ጀምሮ ነው የማውቀው። 6 ልጆች አሉኝ፣ ቃል ለምድር ለሰማይ ስድስቱን የሚጥረጋቸው እግዚአብሔር አምላኬ ነው አሉ። እኛ የገዛ ዕቃውን ቢጠይቅ እናኮርፋለን። ያስቀመጠውን ሲሰበስብ እንናደዳለን። እግዚአብሔርን እናማለን፣ እንጣላዋለን። እግዚአብሔር ባለስልጣን ነው። ከልጅ በላይ ነው እግዚአብሔር። ከትዳር በላይ ነው እግዚአብሔር። ከወገን በላይ ነው እግዚአብሔር። ካይዞ በላይ ነው እግዚአብሔር። መወዳጀትማ እግዚአብሔርን ነው። ወገኖቼ ያለን ነገር ወደ አለመኖር ነው የሚቀየረው። ባለስልጣኖቹ ይኸው ይነግሳሉ ይነግሳሉ። ከስልጣን ሲወርዱ ወገኖቼ የከሰረ ነጋዴ ነው የሚመስሉት። የአሜሪካ ፕሬዝዳንቶችማ አይታችሁ ከሆነ ምንም የለም። ያ ሁሉ ሞገስ ይቀራል።
እልፍ ልጅ የወለዱም በመጨረሻ ቤታቸው ባዶ ይሆናል። የባለጠግነት መጨረሻው ምን ይሆናል? ሐኪም ጋር ይሄዳል። ለወገብ ደረቅ አልጋ ላይ ተኛ ይባላል። ያው በገጠሩ ቢሆን መደብ ላይ ተኛ ነበር የሚባለው። ዘይት የሌለበት ቅቤ የሌለበት ነገር ተመገብ ይባላል። ስለዚህ ሐኪሙም ድህነት ያዝለታል። የባለጠግነት መጨረሻውም ድሃነት ነው። አለኝ ማለት እግዚአብሔር ነው። እያለንም ይከዳናል። እኛም ደግሞ ስንጨርስ ከድተነው እንሄዳለን። ዛሬ የምንመካበት ሀብት ንብረታችን የገዛ ልጆቻችንን እኮ የሚያጫርስ ነው። የገዛ ልጆቻችንን ወገኖቼ፣ የገዛ ልጆቻችንን አብረው የበሉ አብረው የተኙ ልጆችን የሚያከፋፋ ነው። ሀብትማ እግዚአብሔር ነው የሚያወዳጀው ወገኖቼ። ሀብት ቢበዛላችሁ ጥሩ ነው። የዚያን ያህል ጠላታችሁ ይበዛል። ማግኘታችሁን የሚወድ ሌባ ብቻ ነው። ምክንያቱም የፈለገ ቀን ያገኛል። ጠላት ያመጣል፣ ባላጋራ ያመጣል። እግዚአብሔር ሀብቴ ነው ማለት ግን አያጣላም። ለሁሉ ይበቃል፣ ለሁሉ ይበቃል። የዚህ ዓለም ለሁሉ ስለማይበቃ አንዱ ሲያገኝ አንዱ ዓይን ይቀላል፣ አንዱ ሲያገኝ አንዱ ላፍርሰው ላጥፋው ይላል። ይህንን ጌታ መወዳጀት፣ ለዚህ ጌታ መስገድ ይገባዋል። አዎ ይገባዋል ወገኖቼ። እግዚአብሔር አሳዝኖን አይደለም የምናመልከው፣ ስለሚገባው ነው። እንደው ብዙ ልጆች ወልዶ ብዙዎች ስለከዱት እግዚአብሔር ቤቱ ጭር እንዳይል አይደለም የምንዘምርለት፣ ሕይወት ጭር እንዳይልብን ነው። እግዚአብሔር የሚገባው አምላክ ነው። ሽልማታችን አይደለም ምስጋናችን፣ የባህሪ ገንዘቡ ነው። ማበረታቻ አይደለም፣ የባህሪ ገንዘቡ ነው። ማን ይቀማዋል? ማን ይወስድበታል? አዎ እግዚአብሔርን ስታመልኩ ችግራችሁ ትንሽ፣ እግዚአብሔር ትልቅ እየሆነ ይመጣል። ምሳሌ 8 ቁጥር 15 ላይ ነገስታት በእኔ ይነግሳሉ፣ ሹማምንቶችም የቀናውን ነገር ይደነግጋሉ ይላል። ይደነግጋሉ ይላል። ወገኖቼ የሕዝቡንም የነገስታቱንም ልብ እግዚአብሔር እንደ መስኖ ውሃ ነው የሚመራው። ቃሉንም ይላል የመስኖ ውሃ ወደ ፈለጋችሁት ነው የምትቀይሱት። እግዚአብሔር የነገስታትን ልብ ወደ ፈለገው ነው የሚቀይሰው። እነሱ መክረው የወሰኑ ይመስላቸዋል። መክረው የወሰኑ ይመስላቸዋል። መክረው የሚያደርጉ ይመስላቸዋል። ልባቸውን ይቀይራል። የህዝቡንም ልብ ይቀይራል። በዚህ በዘመናዊው ዓለም የመረጥን ቢመስለን እንኳን የሚሾም እግዚአብሔር ነው። እግዚአብሔር ነው። ምክንያቱም ነገስታት ማለት ለኛ በልካችን የተሰፉ ማለት ናቸው። በልካችን የተሰፉ ማለት ናቸው። ስለዚህ የልካችንን ስፌት እግዚአብሔር በገዛ እጃችን ያስመርጠናል። ነገስታት በማን ይነግሳሉ? በእኔ ይነግሳሉ። በእኔ ይነግሳሉ። ወገኖቼ አንድን ህዝብ ለማጥናት 70ና 80 ሚሊዮን ህዝብ ማጥናት አስፈላጊ አይደለም። መሪው የህዝቡ ቅምሻ ነው። መሪው የህዝቡ ማሳያ ነው። መሪው የጠቅላላው ህዝብ አጭር መግለጫ ነው። ምክንያቱም ህዝብ ከመሪ አይወጣም፣ መሪ ግን ከህዝቡ ይወጣል። መሪዎች እኛን ነው የሚመስሉት፣ እኛን ነው የሚመስሉት ወገኖቼ። ይህ የምንናገረው ንግግራችን ተቀድቶ ብንሰማው እንደነግጣለን። ስለማይቀዳ ነው ዝም ብለን የምንናገረው ወገኖቼ። የገዛ ድምጻችንን እንፈራዋለን። የገዛ ንግግራችንን እንፈራዋለን። የገዛ መልካችንን ማየት እያቃተን ነው ነገስታቱን የምንወቅሰው። እኛ እኮ ነን እዛ ጋር ያለነው፣ እኛ ነን። ዘረኛ እንላለን፣ ዘረኞች ነን። ስግብግቦች እንላለን፣ ስግብግቦች ነን። ጨካኞች እንላለን፣ ያውም ለእናታችን ልጅ ጨካኞች ነን። እነሱ ለማያውቁት ህዝብ ነው ጨካኞች ነን። የገዛ መልካችንን አይተን መቋቋም ሲያቅተን ነው የምንናደደው። ስለዚህ ወገኖቼ ዙፋኑ እንዲባረክ የእግዚአብሔርን ዙፋን ማክበር ነው የሚሻለው።
አዎ እግዚአብሔር የተነቀነቀ መስፈሪያ አለው፣ የተጨቆነ መስፈሪያ አለው፣ የተትረፈረፈ መስፈሪያ አለው። ይባርከናል። በራእይ ምዕራፍ 4 ቁጥር 8 ላይ አራቱም እንስሶች እያንዳንዳቸው 6 ክንፎች አሏቸው፣ በዙሪያቸውም በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ በቀንና በሌሊት አያርፉም ይላል። አያርፉም ይላል። 6 ክንፍ አላቸው። በሁለቱ ክንፋቸው ፊታቸውን ሸፍነው፣ በሁለቱ ክንፋቸው ዳርቻ እስከ ዳርቻ በረው፣ በሁለቱ ክንፋቸው እግራቸውን ሸፍነው ነደ እሳት ነውና እግዚአብሔርን እንዴት እናያለን ብለው ፊታቸውን ሸፍነው። ምክንያቱም እነሱም እኛም የምናመልከው በማየት ሳይሆን በማመን ነው። እነሱም እኛም የምናመልከው በማየት ሳይሆን በማመን ነው። ከዓይን የጠለቀ ከህሊና የራቀን የምንቀበለው በእምነት ነው። እግዚአብሔር ከዓይን የራቀ ከህሊና የመጠቀ ነው፣ የምንቀበለው በእምነት ነው። እምነት ምን ማለት ነው? እኔ ጌታ ሆይ የልኬን ያህል ተረድቼሃለሁ፣ የልክህን ያህል ራስህን ታውቃለህ። ራስህን በምታውቀው ልክ ምስጋና ላንተው ይሁን። ራስህን በምታውቀው ልክ ክብር ላንተ ይሁን። ይሄ ነው እምነት ማለት ወገኖቼ። በክንፎቻቸው ላይ በዙሪያውና በውስጡ ምን ሞልተውባቸዋል? ዓይኖች ሞልተውባቸዋል። ይሄ ዓይን ምንድነው? እውቀት ነው። ምክንያቱም ይሄ እውቀት እግዚአብሔርን የሚያስሱበት ነው። ብዙ ዓይኖች አሏቸው። የኛ ሁለት ዓይን እንኳ ብዙ ነገር ያያል። የነዚህ የመላእክት ዓይን ብዙ ነገር ነው የሚያየው። በዚህ ሁሉ ዓይናቸው እግዚአብሔርን እያዩት እግዚአብሔርን ግን ሊለምዱት አልቻሉም። እግዚአብሔር አሁንም ረቂቅ ነው። ከነፍስ አሰሳ በላይ ከመላእክት እውቀት በላይ እግዚአብሔር ትልቅ ነው። ቅዱስ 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 እያሉ ስለ ባህሪው ሰግደው ሲነሱ እንደገና በሌላ ባህሪው ያዩታል። አሁንም ቅዱስ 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 ልዩ ልዩ አንተ ጌታ እያሉ ሲሰግዱ አሁንም ቀና ሲሉ እንደገና በሌላ ባህሪው ያዩታል። እንዲህ ሳይለምዱት ዘላለም ይጠባል። አይለመድም እግዚአብሔር። ማለዳ ማለዳ አዲስ ነው፣ አዲስ ነው። አያርፉም ይላል። ለምን? በምስጋናው አርፈዋል። በምስጋናው ምን ብለዋል? አርፈዋል፣ አርፈዋል። መላእክት አይመገቡም። ለምን? ምስጋናው መብልና መጠጥ ስለሆናቸው ነው። በሉቃስ 1 ቁጥር 33 ላይም በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም ይላል። ለመንግስቱም ምን የለውም? መጨረሻ የለውም። በያዕቆብ ቤት ላይ ይነግሳል። ወገኖች ጌታ በሲኦልም በገሃነምም ነግሷል። በአጋንንትም ሁሉ ላይ ገዢ ጌታ ነው። ግን በያዕቆብ ቤትም ላይ ይነግሳል። ያዕቆብ ገራም ነበረ፣ ደግ ነበረ፣ እግዚአብሔርን በጣም ይወድ ነበረ። የእግዚአብሔርን በረከት ነበር የሚናፍቀው። ተስፋው እሱ ነው። ምክንያቱም የቤት ልጅ ነው። አደን ማደን የሚችልም አይደለም። ከእናቱ ጉያ የማይወጣ ነው። በጉልበቱ የማይተማመን ነው። በብልጠቱ የማይተማመን ነው። ያዕቆብ እንደ ብቻ ዓለም ያስፈራችው ሰው ነው ያዕቆብ። ያ ደጉ ያዕቆብ የእግዚአብሔርን በረከት ብቻ የሚፈልግ ነው። ስለዚህ እግዚአብሔር የሚነግሰው በያዕቆብ ቤት ላይ ነው፣ በደጋጎቹ ላይ፣ በየዋሆቹ ላይ፣ በቅኖቹ ላይ። ስለዚህ እግዚአብሔር እንዲነግስብን የዋህ እንሁን፣ ገራም እንሁን ወገኖቼ፣ እሺ ባይ እንሁን። ቃሉ የሚለው ይህንን ነው። የድንጋዩን ልብ አውጥቼ የስጋ ልብ እሰጣችኋለሁ ነው የሚለው። የስጋ ልብ ምን ማለት ነው? ስጋችሁን እቺ ጣታችሁን አንሱ፣ እስቲ ስጋችሁን ንኩት፣ እስቲ ዝም ብላችሁ እስቲ ንኩት። በቀላሉ ስርጉድ የሚለው በቀላሉ የሚነካ ልብ እሰጣችኋለሁ። ለፍቅር ደንዳና ያልሆነ፣ ለርኅራኄ ደንዳና ያልሆነ፣ ለቸርነት ደንዳና ያልሆነ ስስ ልብ እሰጣችኋለሁ። የእግዚአብሔር ሰው ማለት ወገኖቼ ቶሎ የሚያዝን ለቸገረው፣ ቶሎ የፍቅርን ቶሎ የሚቀበል ሰው ማለት ነው። እንደ ድንጋይ የጠነከረ የእግዚአብሔር ሰው አይደለም። በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ለነገስታት ሁሉ የውክልና የኮንትራት ስልጣን ሰጥቶ እሱ ግን ለዘላለም ይነግሳል። ለመንግስቱ ምን የለውም? መጨረሻ የለውም። እግዚአብሔር ይመስገን። አዎ ነገስታት ያልፋሉ፣ ክብራቸው ይቀራል። ነገስታት ያልፋሉ፣ ምናቸው ይቀራል? ክብራቸው ይቀራል። ጀግኖች ይሞታሉ፣ ዝናቸው ሁሉ ይረሳል። እግዚአብሔር ግን ነገስታትን የሚሾም የነገስታት ንጉስ ነው። በሚፈርዱት ላይ የሚፈርድ የመኳንንት አለቃ ነው። እግዚአብሔር ይመስገን። አንድ የአማርኛ ቅኔ አለ። መልካም ፈረስ ጭነህ ስትወጣ ስትወርድ አየን፣ ከሜዳ ስትደርስ ዝግ አድርገው፣ መቼም ጊዜው ጣይ ነው። ጊዜው ፀሐይ ነው ነው። እንደገና ጊዜው ምንድነው? ጣይ ነው። አዎ በፈረስ ተቀምጠው ሽቅብ ቁልቁል ያሉ የነገሱ የነዱ ሁሉ እንዳልነበሩ ሆነዋል። ወገኖቼ የነገሱም ጳጳሱም ዓለም ከንቱ ነው። መጨረሻው ሞተ ነው። በሱ የሚያምን ግን ለዘላለም ሕያው ነው። መሸ መሰለኝ ሊጨልም እንደ ቀን ጣይ የለም ተብሏል። ሁሉም የቀን ተረኛ ነው ወገኖቼ። ዛሬ ላይ የወጣው ሰው ይወርዳል፣ እንደገና ደግሞ ታች ያለው ወደ ላይ ይወጣል። እግዚአብሔር በዙፋኑ ተቀምጦ ምን እየሰራ ይመስላችኋል? ጽዋ ሲያለዋውጥ ነው የሚውለው። ባለጠጋውን ድሃ፣ ድሃውን ባለጠጋ፣ ሹሙን ተገዢ፣ ተገዢውን ደግሞ ባለስልጣን ሲያደርግ ሲያለዋውጥ ነው የሚውለው። እግዚአብሔር ግን መንግስቱን አልተቀበለምና አይነጠቅም። አዎ አልተቀበለምና አይነጠቅም። እርሱ የነገስታት ንጉስ ነው። ነገስታትን ምን የሚል ነው? የሚሾም ነው። የሚሾም ነው። እሱ በሚፈርዱት ላይ የሚፈርድ የመኳንንት ምንድን ነው? አለቃ ነው። የዳኞች ዳኛ ነው። እግዚአብሔር ይመስገን። ይሄንን አምላክ ማምለክ ነው አምልኮ ማለት ወገኖቼ። እንዴት ያለ ክብር ነው! እንዴት ያለ ክብር ነው ወገኖቼ። ቤተ መንግስት ሳይጠየቁ መውጣት መግባት እንዴት ያለ ደስ የሚል ነገር ነው! እንዴት ደስ የሚል ነገር ነው! ሹማምንቶች፣ የሀገር መሪዎች፣ ትልልቅ ሰዎች ወገኖቼ ፊታቸው ያስፈራል። በመጀመሪያ ቀን ስትቀርቡ ያስደነግጣል፣ ያስደነግጣል። የመሪዎች ፊት፣ የነገስታት ፊት ያስደነግጣል። አንድ ቀን ካያቸዋቸው በኋላ ደግሞ ይናፍቃሉ። ማን ያስገባል እንጂ በማግስቱ መሄድ ትፈልጋላችሁ። በሶስተኛው ቀን መነጋገር ትፈልጋላችሁ። የንጉስ ፊት እስኪቀርቡት ያስፈራል። ከቀረቡት በኋላ ደግሞ ይናፍቃል። እግዚአብሔር ግርማዊ ነው። ከለመዳችሁት በኋላ እግዚአብሔር ይናፍቃል፣ ይናፍቃል። ቤተ መንግስቱ ግን የእልፍኝ አስከልካይ የለውም፣ የለውም። ለምን? መታወቂያ እንዳንጠየቅ ዘብ እንዳይመልሰን እግዚአብሔር ልጅ አረገን። የንጉሱ ልጅ አባቱን የሚያገኘው ሎሌዎችና ተገዢዎች አባቱን በሚያገኙበት መንገድ አይደለም፣ አይደለም። በየቀኑ አባቱን የማግኘት መብት አለው። እኛ የንጉስ ልጆች ነን። ስለዚህ አምልኮታችን አምላክም አባትም ለሆነው የምንሰጠው አክብሮት ነው፣ አክብሮት ነው። እንዴት ደስ ይላል ወገኖች። ንጉሱ ዘመቻ ከርሞ ሲመለስ ድል አድርጓልና ህዝቡ ሰላምታ እየሰጠው ያልፋል። የባህር ኃይሉ ያልፋል፣ የአየር ኃይሉ ያልፋል፣ የምድር ጦሩ ያልፋል፣ ሚኒሻ ያልፋል፣ የህዝብ ተወካዩ ያልፋል፣ የሀገር ሽማግሌ፣ የሴት ማህበር ሁሉ ያልፋል። እሱም ሰላምታ እየሰጠ ያሳልፋል። የንጉሱ ልጅ አባቱን ካየው ከርሞ ኑሯል። አባቴ ጋር ሄዳለሁ ሲል አንድ ወታደር ያዘው። ሲታገሉ ሰላምታ እየሰጠ ልጁን ያየዋል። ልቀቀው አለው ወታደሩን። ሲለቀው ልጁ ብር ብሎ መጥቶ የአባቱን እግር አቅፎ እየሳመ ማልቀስ ጀመረ። በዚህ ጊዜ አንድ ወታደር መጣና ሊያላቅቀው፣ አንተ ንጉሱ ናቸው ልቀቅ አለው። ቀና አለና ለአንተ ንጉስ ነው ለእኔ ግን አባቴ ነው አለው። እግዚአብሔር ይመስገን። አዎ ለዛ ልጅ ንጉሱም አባቱም ነው።
ለወታደሩ ግን ንጉሱ ብቻ ነው። እግዚአብሔር የንጉስ አባታችን ነው። ስሙ የተመሰገነ ይሁን። አዎ የዛሬው ልመናችሁ መልስ ባያገኝ እንኳ እግዚአብሔር ልጆቹን በነፃ ይለቅ። ሌላ በረከት አስታቅፎ ነው የሚሸኛችሁ። ሌላ በረከት። መቼም የእናት ቤት አይታችሁ ከሆነ ተድራችሁም ልጆች ናችሁ፣ አርጅታችሁም ልጆች ናችሁ። ምክንያቱም ልጅነት አያድግም። ልጅነት ያው ልጅነት ነው። ልጅነት ቢሮ አይደለም፣ የእድገት ደረጃ የለውም። ያው ልጅነት ነው። ታዲያ እናት ልጇ መታ ስትሄድ ቤቷ ጎደል የሚልባት የማይሞላላት ባሏ የሚበድላት ከሆነች ያቺ ልጅ ከሁሉ ቆጣጥራ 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 ትገባለች እቤቷ። ወገኖች እኛም ዓለም የምትባል ባላ ገብተን ሁሌን የሚጎልብን እግዚአብሔር ጋር ስንመጣ ግን ቁጥርጥር ቁጥርጥር አድርጎ አልቅሰን ከሆነ አብሶልን፣ ደክመን ከሆነ አበርትቶን፣ በሰው ሁሉ ተስፋ ቆርጠን ከሆነ እኔ እኮ አለሁ ብሎን፣ አዎ ወዶኛልና አዳነኛል የሚለው ሰው ሁሉ ቢወዳችሁ ፍቅሩ ከሞት አያድንም። ወዶ የሚያድን ፍቅር ያለው መድኃኒት ፍቅር ያለው እግዚአብሔር ብቻ ነው። እኔ ወድጄ የማድናለሁ አይደለም ወይ? አይዞህ ልጄ ብሎ አባ ብሎ እንዳልደከምን አድርጎ አበርትቶ፣ እንዳልታመምን አድርጎ ፈውሶ፣ እንዳልዛልን አድርጎ አጠነካክሮ ይመልሰናል። ወገኖቼ የእናት ጓዳም ይታጠፋል፣ የእግዚአብሔር ጓዳ ግን አይነጥፍም፣ አይነጥፍም። ስሙ ይመስገን። በዘዳግም 10:17 ላይ እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችም ጌታ ታላቅ አምላክ፣ እግዚአብሔር ይመስገን፣ ታላቅ አምላክ ኃያልም የሚያስፈራም በፍርድ የማያዳላ መማለጃም የማይቀበል ነውና እናንተ የልባችሁ ሸለፈት ግረዙ። የልባችሁ ምን ግረዙ? ሸለፈት ግረዙ። ንጉሥ ፊት ስትቀርቡ ፕሮቶኮል መጠበቅ ግድ ነው፣ ግድ ነው። ክብርን መጠበቅ ግድ ነው። ጸጉሩን አንጨባሮ ንጉሥ ፊት መቅረብ ይቻላል እንዴ? አይቻልም። መላሾች ይመልሳሉ። ተመለስ፣ አስተካክል አለባበስን ይባላል። ይሄ ንጉሱንም አገሩንም መናቅ ነው። እግዚአብሔር መንፈሳዊ አባት በመሆኑ ደግሞ የልባችሁን ሸለፈት ግረዙ። ይሄ መልክ የሚያሳጣውን ነገር አስወግዱ። ከእንግዲህ ወዲህም አንገተ ደንዳና አትሁኑ። አንገተ ደንዳና ማለት ምን ማለት ይመስላችኋል? አንዳንዴ በጣም የምትወዱት ሰው ጓደኛችሁ ሊሆን ይችላል። በጣም የምትወዱት ሰው ልታቅፉት ስትሉ አንገቱ በጣም ወፍራም የሆነ ሰው አለ፣ እጃችሁ አይደርስላችሁም። አንገተ ደንዳና ማለት ለፍቅር የማይመች ለፍቅር ዋጋ የማይሰጥ ማለት ነው። አንገተ ደንዳና አትሁኑ። ሲወዳችሁ ጀርባችሁን አትስጡት ነው። ሲቀርባችሁ አትራቁት። ሲሰጣችሁ በሰጣችሁ ነገር ባላጋራ አትሁኑበት። ለምን? እግዚአብሔር ታላቅ አምላክ ነው። ደክሞት አይደለም የተወዳጃችሁ፣ አጥቶ አይደለም እናንተን የሚፈልገው ነው። ወገኖች እግዚአብሔር ያልበደሉ 99 መላእክት አሉት፣ ነገደ መላእክት አሉት። የበደለውን አንድ አዳም ፍለጋ ነው የመጣው። ነገደ መላእክት ማለት ይገባችኋል ቋንቋው? ሰይጣን አንድ ነገድ ነበር አይደለ? ከ100 ነገደ መላእክት ጎደለና ስንት ሆነ? 99 ሆነ። በዚያ ፈንታ የሰው ልጅ አንድ ነገድ ሆኖ ገባ። ስለዚህ ሰው አንድ ነገድ ነው ስንል ከአዳም ጀምሮ እስከ ህልፈተ ዓለም ድረስ ያለው የሰው ዘር የሞተውም የቆመውም እሱ ስንት ነገድ ነው? አንድ ነገድ ነው። 99 ነገደ መላእክት ብላችሁ አስቡ። እግዚአብሔር ብዙ ያልበደሉ ቅዱሳን አሉት፣ ብዙ ያልበደሉ ጻድቃን አሉት። ግን እናቴ እግዚአብሔር ለምን የወደዱት ይመስሎታል አላቸው አንዱ። ጥሎበት ጥሎበት ነው የወደደን እግዚአብሔር። ሌላ ምንም የሚባል ነገር የለም። አዎ ፈርዶበት ነው እግዚአብሔር። ከአንገተ ደንዳና ጋር ፍቅር ከማይገባው ጋር ወገኖቼ ለኛ ታርዶ ለታረደው በግ ክብር ይሁን የሚሉት መላእክት ናቸው። አይገርማችሁም? ሰው እንዴት በገዛ ድግሱ ያኮርፋል? እኔ የማመሰግነውን እኔን ወክሎ ሌላው እንዴት ያመሰግናል? ምክንያቱም የእሱን ፊት የሚያዩ ናቸውና ለሌላው የተደረገ ለእነሱ የተደረገ ያህል ነው። መላእክት ወዳጆቻችን ናቸው።
ንጹሐን ወዳጆቻችን፣ ያው ወዳጆቻችን በእኛ መዳን የሚደሰቱ በእኛ መዳን የሚዘምሩ ናቸው። አንድና ሁለት 10 ወዳጅ አጣሁ እያላችሁ ለምንድን ነው የምታዝኑት? 99 ነገደ መላእክት ወዳጆች እኮ አሏችሁ አሏችሁ። መላእክቶቻቸው ነው የሚለው። ለማኝ የምትሉትም ንጉስ የምትሉትም የሚጠብቀው ምን አለው? መልአክ አለው። መላእክት ነው ያሉት። አንድ ብቻ እንዳይመስላችሁ፣ ሁለት ሁለት መላእክት አሉት። በሀገራችን አቃቢ መልአክ የሚባል ውቃቢ አምላክ ይሉታል። አቃቢ ጠባቂ መልአክ ማለት ነው። ልብ አድርጉ። ሲወጣ ሲገባ ጠባቂ ያለው በዘብ የሚወጣ ምንድን ባለስልጣን እኮ ነው። እኛ የሚታይና የማይታይ ጠላት የሚመልሱ ዘቦች አሉ፣ ቅዱሳን መላእክት። በቅዱሳን መላእክት ነው የምንጠበቀው። ስለዚህ ለዚህ ጌታ አንገተ ደንዳና መሆን የለብንም። መሸነፍ አለብን። እንደወደደን መውደድ አለብን። ሰው ሰው ወደድኩ ብሎ ያብዳል አይደለ? የኛ ፍቅራችንም ቅጥ የለውም፣ ጠባችንም ቅጥ የለውም። ስንጣላ አያምርብን፣ ስንዋደድ አያምርብን። የእግዚአብሔር ፍቅር ግን ጨርቅ አያስጥልም፣ ጨርቅ ያለብሳል። የእግዚአብሔር ፍቅር እውነተኛና መንፈሳዊ ፍቅር ስለሆነ ጤና ነው የሚሆነው፣ ጤና ነው የሚሆነው። ራእይ 17 ቁጥር 14 ላይም እንዲህ ይላል፣ በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል፣ ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ ይላል። እግዚአብሔር ይመስገን። ልብ አድርጉ። በግ የሆነው ለእናንተ ነው፣ መስዋዕት ስለሆነላችሁ። በጠላት ፊት ግን እሱ አንበሳ ነው፣ ሰባሪ አንበሳ ነው። አንዱ ጌታ ሰባሪ አንበሳ ነው በጠላት ፊት፣ በሚወዱት ፊት ግን የዋህ በግ ነው። የማይሸነፉ ሰዎችን ከመለመን የሚሸነፈውን እግዚአብሔርን መለመን ጥሩ ነው። ወገኖቼ ከበረታችሁ እግዚአብሔርን ታሸንፉታላችሁ፣ ታሸንፉታላችሁ። እናንተ እንኳ የሚነዘንዟችሁ ልጆቻችሁ ያሸንፏችኋል፣ ይረቷችኋል። ስለዚህ እግዚአብሔርን ነዝንዙት፣ እረፍት አትስጡት። ምን አደረግከው የሀገሬን ጉዳይ፣ ምን አደረግከው የቤተ ክርስቲያኔን ጉዳይ በሉት። የእሱ ጆሮዎች ጸሎት አያፈሱ። አልታማም በዛ ዘመን፣ በእኛም ዘመን አይታማም። እግዚአብሔር ጸሎትን ይመልሳል። ዛሬ ጸሎት የለም፣ አስተያየት ነው ያለው። ጸሎት ትችት ነው ያለው። ጸሎት የለም፣ ፍርድ ነው ያለው። ወገኖቼ በጸሎት መጠቀም የሚገባንን መብት ከመቶ 1% አልተጠቀምንም። 1% ወገኖቼ። አዎ እያለው ድሃ ከሆነ በላይ ምስኪን ማን አለ? ምስኪን ማለት የሌለው ማለት አይደለም፣ እያለው ያላወቀበት ነው። እግዚአብሔር እያለው ያላወቀበት እሱ ምስኪን ነው። አምላክ እያለው ያላወቀበት እሱ ምስኪን ነው፣ ምስኪን ነው። እንደው ከዛሬ ጀምሮ የጸሎት መዝገብ ከፍታችሁ እየመዘገባችሁ ሲጸልዩ ያልተፈጸመ አንድ ጸሎት አታገኙም ከዓመት በኋላ። ወገኖቼ እኛ ልመናውንም መልሱንም ስለምንረሳው ነው። እግዚአብሔር በየጊዜው ነው የሚሰማን፣ በየጊዜው ነው የሚሰማን፣ በየጊዜው ነው ከጭንቅ የሚያወጣን። ራእይ 19 ቁጥር 16 ላይም ከላይ በተጠቀሰው ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ ይላል። መቼም ውጊያውን ለራሱ ድሉን ለኛ ነው የሚሰጠን። የእግዚአብሔር ድል ገጸ በረከት ነው። እግዚአብሔር ድልን ስጦታ አድርጎ ይሰጣል። አሸንፋችሁ ዛሬ ካገኛችሁ፣ ኃጢአትን ድል ነስታችሁ ዛሬ ካገኛችሁ እግዚአብሔር ድልን ምርኮ አድርጎ ስለሰጣችሁ ነው። በእናንተ ብርታት አይደለም። በእናንተ ብርታትማ ቢሆን ኖሮ ያኔ ለምን አረጋችሁት? ዛሬ ለምን ተዋችሁት? እግዚአብሔር ብቻ በህይወታችን ሲገባ ህይወታችን ሁለት መልክ ያገኛል። ነበርኩ ብለን ለመናገር እንበቃለን። ክፋትና አመፃን በነበር ለማውራት እንበቃለን። ምክንያቱም እሱ ሞቼ ነበርኩ ብሏል።
ሞትን በነበረ ያወራ እሱ ብቻ ነው። እሱ ብቻ ነው። ማንም ሰው ቀዳማዊ ኃይለ ሥላሴ ሞቼ ነበር አላሉንም። ናፖሊዮን ሞቼ ነበር አላለንም። ቄሳር ሞቼ ነበር አላለንም። ሞቼ ነበር ለዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻ ያለኝ ያለው እሱ ነው። እኛ ቢሮ ይከፈትልኝ ይሆን ወይስ አይከፈት ይሆን ብለን የሰጋ ነው አይደለ? የምናመልከው የሞትና የሲኦል መክፈቻ ያለው ነው። የምንፈልገው ባይከፈትም አትጎዱም። የምትመኙት ነገር ባይሆንም አትጎዱም። ለምን? በወልድ ያመነ የዘላለም ሕይወት አለው። የዘላለም ሕይወት ማለት የመጨረሻው ስጦታ ነው። የመጨረሻው የተከፈለው ሰው ከዚህ በኋላ ቢደረግለትም አያተርፍም፣ ቢቀርበትም አይከስርም። ለምን? የመጨረሻው ተከፍሎታል። ስለዚህ ከፈቀደ የምንሻውን ያድርገው፣ ካልፈቀደ ይተወው። እሱ ይበቃናል፣ ይበቃናል ወገኖቼ። ለምነን የተቀበልነው ነገር ነው መልሶ ጥያቄ የሆነብን። ጥያቄ ብቻ አስጨነቀን አይደለንም። ጠይቀን ያገኘነው መልሱ መልሶ ጥያቄ ሆኖብን ብዙ ዘመን ተሞግተናል። ጥያቄማ ጥሩ ነው፣ ሰው ያዝንላችኋል። መልስ ጥያቄ ሲሆን ግን ማን ያስብ ያውቅላችኋል? እግዚአብሔር ጥያቄን ይመልሳል። እግዚአብሔር መልስ ጥያቄ ሲሆንም እንደገና ይመልሳል። መልሱ እሱ ብቻ ነው። አዎ በራእይ 19 ቁጥር 16 ላይ በልብሱና በጭኑም የተጻፈበት የነገስታት ንጉስና የጌቶች ጌታ የሚል ስም አለው። እንዴት ደስ ይላል ወገኖች! ከፍ ያለ ነገር ካያችሁ ከፍ ካለው መጨረሻው ላይ ያለው ከፍ ያለው እግዚአብሔር ነው። በጣም የጠለቀ ጥልቀት መሰረት ካገኛችሁ የመሰረቱ መሰረት እግዚአብሔር ነው። እሱ የነገስታት ንጉስ የጌቶች ጌታ ነው። አዎ በዘመናት ብዙዎች በእርሱ ስም መጡ፣ እግዚአብሔር ስላልነበሩ ጠፉ። እርሱ ግን ዛሬም በመለኮት ውበቱ ይኖራል። ይህንን ውበት ኢሳይያስ አየው። ንጉሥ ኦዚያንን ፈራው። ዖዝያን ማለት ንጉስም ነኝ ካህንም ነኝ ብሎ ደግሞ አንድ ደቃቃ ካህን ያደረገውን እኔ ማድረግ ሊያቅተኝ ነው ወይ? አገልግሎት የጉልበት አይደለም የጸጋ ነው። አንድ ደቃቃ ካህን ያደረገ እኔ ማድረግ ሊያቅተኝ ነው ወይ ብሎ ማዕጠንቱን ይዞ እግዚአብሔር ቤት ገባ። እግዚአብሔር ቀሰፈው። ዘመኑን በሙሉ ከሰው ጋር ሳይገናኝ በለምጽ ተወሮ ቤት ተዘግቶበት በውክልና ከህዝብ ጋር የሚገናኝ ሆነ። ምክንያቱም አገልግሎት የጸጋ ጉዳይ ነው፣ የቁመት ጉዳይ አይደለም ወገኖቼ። የሚያገለግሉ አገልጋዮች በጉልበት ከእናንተ የሚያንሱ፣ በእውቀት ከእናንተ የሚያንሱ፣ በችሎታ ከእናንተ የሚያንሱ ሊሆኑ ይችላሉ። ቅባቱ ግን ያሸንፋል። የእግዚአብሔር ቅባት ያሸንፋል። የእግዚአብሔር ቅብዓት፣ የአገልግሎት ቅብዓት ከንግስና ቅብዓት በላይ ነው፣ በላይ ነው ወገኖቼ። የፈራ ዖዝያን ሞተ። ኢሳይያስ ዝም ብሎ ነበረ። እግዚአብሔር ግን ተገለጠለት። ዖዝያን በሞተበት ዓመት ነው። ምን ማለት ይሆን እግዚአብሔር? አባቶቻችን ሲተረጉሙ ምን ይላሉ? ዖዝያን ሞተ እኔ ግን አለሁ ሲለው ነው። አዎ የፈራ ነው ይሞታል፣ ይሞታል ወገኖቼ። ኢሳይያስ 6 ቁጥር 1 እንዲህ ይላል፣ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ነው የሚለው። ምንም አልተናገረም እግዚአብሔር። በውበቱ ብቻ ነው እግዚአብሔር የተገለጠለት። በውበቱ ብቻ ነው እግዚአብሔር ያስገረመው። በውበቱ ብቻ ነው እግዚአብሔር መልስ የሆነው። እግዚአብሔር በዝምታ ምን አለው? መልስ አለው፣ መልስ አለው። ውዑታም ጩኸት ነው፣ እሪታም ጩኸት ነው፣ እልልታም ጩኸት ነው። ይህ ሁሉ ሲጮህ ዝም በል ይሉታል። ዝምታ ሲጮህስ እንዴት ያደርጉታል ይባላል። ዝምታ ከድምጾች በላይ ምንድነው? ድምጽ ነው። እግዚአብሔር ዝም ብሏችሁ ከሆነ እግዚአብሔር እያናገራችሁ ነው።
እያናገራችሁ ነው። እግዚአብሔር በዝምታው ኃያል ስራ ይሰራል። ታየው። የልብሱም ዘርፍ መቅደሱ ምን ብሎት ነበረ? ሞልቶት ነበረ። ሞልቶት ነበር። እንግዲህ ያን የእግዚአብሔር መቅደስ አስቡ። 99 ነገደ መላእክት የሚያስተናግድ መቅደስ ነው። እንደው እኛ እንዳለችን መቅደስ አይደለም እኮ ወገኖቼ። 99 ነገደ መላእክትን የሚከት መቅደስ፣ የኛ መንፈሶች ሁሉ ተገኝተው የሚያመልኩበት መቅደስ እኮ ነው። ሰፊ መቅደስ ነው። የልብሱ ዘርፍ መቅደሱ ምን ብሎት ነበረ? ሞልቶት ነበረ ይልና ሱራፌልም ከእርሱ በላይ ቆመው ነበረ። ከምኑ በላይ? ከልብሱ በላይ። በእግራቸው ልብሳችሁ ላይ እንዲቆሙ የምትፈቅዱት ልጆቻችሁን ብቻ ነው። እግዚአብሔር ዙፋኑን ከበው የሚያመልኩትን የሚቀበለው እንደ ባለ ጉዳይ ሳይሆን እንደ ልጆች ነው። እግዚአብሔር ይመስገን። ለካ የምታመልኩት ልብሱ ዘርፍ ላይ ሆናችሁ ነው የምታለቅሱት ወገኖቼ፣ የቀሚሱን ዘርፍ እያራሳችሁ ነው። እግዚአብሔር ተገልጾ አሁን ብታዩት ጉልበታችሁ ያለው ግንባራችሁ ያለው ጉልበቱ ላይ ነው። እንባችሁ ልብሱን እያረጠበው ነው የሚወርደው። እንዲሆንኩ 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 ስትሉት ለዚህ መልሱ ይሄ ነው፣ ለዚህ መልሱ ይሄ ነው፣ ይሄ ነው፣ ይሄ ነው አይደለም የሚለው። እኔ ግን እኔ ነኝ ነው የሚለን። እሱ ግን እሱ ነው። እኔ እኔ አይደለሁም ወገኖች፣ እኔ አይደለሁም። እናንተም እናንተ አይደላችሁም። እንዴት አደረክ ያላችሁትን ሰው ደግማችሁ እንዴት አረፈድክ ማለት አለባችሁ። ምክንያቱም ተለውጦ ሊሆን ስለሚችል ዘመኑ የሚያስተማምን አይደለም ወገኖቼ። ጠዋት ለረፋድ ማለዳ ለቀትር ሰው እየተለዋወጠ ነው ያለው። በዚህ ዘመን ላይ የሚያጸናን፣ የሚደግፈን፣ የሚያቆመን እርሱ እርሱ መሆኑ ብቻ ነው። አንተ ግን ያው አንተ ነህ። እግዚአብሔር ይመስገን። መልካም ገበያ ገበያችሁ አማኑኤልን ያላችሁ ይባላል። የእሱ ገበያ አያከስርም። የእሱ ገበያ ባዶ እጅ አይገባበትም። የእርሱ ገበያ አንዱን ጥላችሁ አንዱን አንጠልጥላችሁ የምትገቡበት አይደለም። ሁሉ በረከት ነው። የእሱ ገበያ በቦርሳ ገንዘብ በኪስ መሐለቅ ባይኖር ይዛችሁ የምትገቡበት ነው። ስሙ መክሊት ነው። ስሙ መክሊት ነው። ስሙ መሐለቅ ነው። ስሙ ገንዘብ ነው። ስሙ ምንዳ ነው። እግዚአብሔር ይመስገን። አዎ ይህንን አምላክ ማምለክ እርሱ ምን ይባላል? አምልኮ ይባላል ወገኖቼ፣ አምልኮ ይባላል። እግዚአብሔር አምላክና አባት ነው። አምልኮ አምላክና አባት ለሆነው ጌታ የሚቀርብ ነው። እግዚአብሔር ስለ ማንነቱ የሚመሰገን አምላክ ነው። አንድ ሰው በዚህ ዓለም ላይ ሲሸለም ሲመሰገን ብታዩ ስለምኑ ነው? ስለ ስራው ነው አይደል እንዴ? ዝም ብሎ ቁጭ ብሎ እኮ ነው የምንለው አይደል እንዴ? ቁጭ ላለ ሰው ወገኖቼ እኛ ማመስገንም መሸለምም ያመናል። ለዓለም ትክክል ነው። ህልውናው ብቻ የሚመሰገን እግዚአብሔር ነው። እግዚአብሔር ስለ ስራው ብቻ አይደለም፣ ስለ አድራጎቱ ብቻ አይደለም። እግዚአብሔር ስለ ህልውናው ይመለካል። ሐሳቡ የማይከለከል ምክሩም የማይፈርስ ነውና እግዚአብሔር ስለሚያደርገው ነገር በፍጡር አይደገፍም። ሐሳቡ ምን የለውም? ከልካይ የለውም። ምክሩም ደንቃራ የለውም። እያሸነፈ እየረታ እየረታ ነው የሚሄደው። የሰው ምክር ግን ይፈርሳል። በማን ምክር? በእግዚአብሔር ምክር። የነገስታት ምክርም ይፈርሳል። በማን ምክር? በእግዚአብሔር ምክር። ንጉሱ ሰውየውን ሊተናኮሉት ፈለጉና ጠርተው ነገ ጠዋት ሁለት አንገት ያላትን በቅሎ ይዘህ እንድትመጣ አሉት። አለበዛ እገልሃለሁ አሉት። እቤቱ ገብቶ ትክዝ አለ። ምን ሆነሃል ዛሬ? ዝም። ምግብ አቀረበች ሚስቱ። ምንድነው ዛሬ ምን ሆነሃል? ንገረኝ እንካፈለው።
ልካፈልህ እኮ ነው አካልህ የሆንኩት። አይ እንደው አሁንን መጨረሻ የደረሰ ይመስለኛል። ንጉሱ ሰበብ ፈልገው ሊገሉኝ ፈልገዋል። ሁለት አንገት ያላት በቅሎ ካላመጣ ነገ እገልሃለሁ ብለውኛል። እኔ ሁለት አንገት ያላት በቅሎ ከየት አመጣለሁ? ይሄ ነው፣ ይሄ እኮ ቀላል ነው፣ ዝም ብለህ ብላ። ወይ ንጉስ ሞተው ያድራሉ፣ ወይ ሁለት አንገት ያላት በቅላ ተወልዳ ታድራለች። በማግስቱ ገና ወፍ ጭጭ ሲል ነጋሪት ተጎሰመ፣ ንጉስ ሞቱ ተባለ። በዛ ቀን ሁለት አንገት ያላት በቅሎ ተወለደች። የሰው ምክር በእግዚአብሔር ምክር ይፈርሳል። እግዚአብሔር ካለበት ፍሩ፣ ከሌለበት አትጨነቁ። ለምን? የእሱ ምክር የበላይ ነው፣ የበላይ ነው። ስምህ አንተ ከአባትህ ወልደ ማርያም በላይ ነህ ብሏል። አዎ፣ ስምህ አንተ ከአባትህ ወልደ ማርያም በላይ ነህ። የማርያም ልጅ የበላይ ነህ እኮ ነው። የማርያም ልጅ እንደገና ደግሞ የላይ ልደት አለህ ነው፣ የአብ ልጅ ነህ ነው። በኢሳይያስ 40 ቁጥር 13 ላይ እንዲህ ይላል። ኢሳይያስ 40 ቁጥር 13 ላይ የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ማን ነው? እግዚአብሔርን ከዚህ በፊት ያዘዘው ከዚህ በኋላ የሚያሰለጥነው የለም። በኢዮብ 42 ቁጥር 2 ላይ ሁሉን ታደርግ ዘንድ ቻይ እንደሆን ከሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ አለ። ምን ማለቱ ነው? እኔን ባለጠጋ እኔን ድሃ ማድረግ ትችላለህ። እኔን ባለ ልጅ እኔን መሃን ማድረግ ትችላለህ። እኔን ጤነኛ እኔን በሽተኛ ማድረግ ትችላለህ። እኔን ክቡር እኔን ወራዳ ማድረግ ትችላለህ። ሐሳብን የሚከለክለው ማንም የለም። እጅ ሰጠን እግዚአብሔር ከቀድሞ ይልቅ ከበረ። ለእግዚአብሔር እጅ ስንሰጥ ከቀድሞ ይልቅ እንከብራለን። እንኳን እግዚአብሔር የዓለም ጨካኝ መሪዎች እንኳ ለተማረከላቸው አያስጨንቁትም። የተማረከን በክብር ይዛሉ። ሲማረኩለት የሚያከብር እግዚአብሔር ሁሉን ያደርግ ዘንድ እሱ ምንድነው? ቻይ ነው፣ ቻይ ነው። አንድ ሰው ሲጸልይ እንደዚህ አለ። የዓለሙ ሁሉ ጌታ አንተ ነህ፣ የዓለሙ ሁሉ ሊቅ አንተ ነህ፣ ራስህን በራስህ አዘህ እርዳኝ አለ። አዎ የዓለሙ ሁሉ ጌታ አንተ ነህ፣ የዓለሙ ሁሉ ሊቅ አንተ ነህ፣ ራስህን በራስህ አዘህ እርዳኝ። እግዚአብሔር ምን የለበትም? አዛዥ የለበትም። አዛዥ የሌለበት እግዚአብሔር ግን በትንቢተ ኢሳይያስ በምዕራፍ 45 ላይ እዘዙኝ ብሏል። እታዘዛለሁ። አምልኮ ለእግዚአብሔር የምንታዘዝበት እግዚአብሔርም ለእኛ የሚታዘዝበት ነው። እሺ ብሎ እኛን የሚያደምጥበት የሚያከብርበት ነው። ክብር ምስጋና ለእግዚአብሔር ይሁን። እንቀጥለዋለን። የረዳን ጌታ የተረዳን አምላክ ምስጋና ለስሙ ይሁን። እናመሰግናለን፣ እናከብርሃለን፣ ከፍ ከፍም እናደርግሃለን። እንዳንተ ያለ ማንም ስለሌለ ክብር ምስጋና ለገናንነት ይሁን። አዎ የዓለሙ ጌታ አንተ ነህ፣ የዓለሙ ሁሉ አዋቂም አንተ ነህ። ራስህን በራስህ አዘህ ትረዳን ዘንድ ታግዘን ዘንድ እንማልድሃለን። በሰማነው ቃል ሕይወታችንን ዘመናችንን አቤቱ ባርክ። ሁሉ ያንተ ነው፣ ያንተ ከሆነው የቀረብን የለም። ምስጋና ለአንተ ይሁን። አሁንም ልባችንን ክበበው፣ ነፍሳችንን አሙቃት፣ እኔ አለሁ ብለህ አረጋጋን። የከበደን ጌታዊ በላያችን ላይ የሚያንዣብብ የመከራ የፈተና ድባብ ሁሉ በስምህ ይገለጥ። ነገን አላሳያለን ጨለማ ሁሉ በትንሣኤ ጉልበት የተገፈፈ ይሁን። እግዚአብሔር በአንተ እውቀት አሳርፈን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ